ሰላም ለእናንተ ይሁን። እንዴት ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛ። ዛሬም ደግሞ በሌላ review ተመልሼ መጥቻለሁ። የማረግላችሁ review ልሰራላችሁ ያሰብኩትኝ የዛሬ 5 ወር አካባቢ ነው። ምን አይነት ሽቶ ማስቀመጫ recommend ታደርጊናለሽ ብለው የጠየቁኝ ሰዎች ነበሩ በ Facebook Messenger ላይ፣ እንዲሁም በ Viber፣ በ normal text message የሚደረሰኝ ነበር እና ለእያንዳንዱ መልስ የሰጠሁት በላኩልኝ ነው። እና ዛሬ ደግሞ አሰብኩትና ለምን ይህንንስ review አላረግም በ YouTube channel ኤ ብዬ አሰብኩኝ። So ዛሬ order አድርጌ የመጣልኝ ከ Amazon Crystal Cosmetic Tray Rectangle የሚል ነው። የገዛሁትኝ $25 ነው። ይህን ነገር I don't know store ውስጥ እኔ አይቼው አላቅም። ብዙ ነገሮችን የምገዛው ኦንላይን ላይ ነው። ግን ደግሞ በአካል ይኑር አይኑር እርግጠኛ አይደለሁም። ግን Bed Bath and Beyond አላቸው። እዛ በአካል መግዛት ለምትፈልጉ እዛ ሄዳችሁ check ማድረግ ትችላላችሁ። ሌላ በአቅራቢያ የሚገኝበት ቦታ የምታውቁት ካለ please comment ላይ ጻፉልኝ። እኔ ራሴ ማወቅ እፈልጋለሁኝ። እንግዲህ ይሄ crystal tray በ rectangle ይመጣል፣ በ circle ይመጣል። ሌላ አይነት shape እውነት ለመናገር አላየሁም። ለምን እንደሆነ ባላቅም ማለት ነው። ክሪስታል ያለበት በሌላ አይነት shape አላየሁም። Rectangle እና circle ነው የማውቀው። እኔ ሁለቱም አለኝ። ዛሬ focus አድርጌ የምሰራው rectangle ኡን ነው፣ ግን እንዲሁ አሳያችኋለሁኝ። So unboxing እናደርጋለን አብረን። Already እኔ ከፍቼዋለሁኝ፣ ግን እናንተ ሲመጣ ምን ይመስላል የሚለውን እንድታዩት ስለፈለግኩ ነው ይሄንን ያደረግኩትኝ። So ሲመጣ እንደዚህ በእንደዚህ አይነት box ነው የሚመጣው። ከላዩ ላይ ሌላ box አለ። So box ኡ ይሄንን ይመስላል። Says "Please handle with care, it's fragile" ይላል። ከዛ ላይ thank you ይላል። So ስትከፍቱት እንደዚህ ነው የሚመጣው። So ውስጡ በእንደዚህ ፕላስቲክ በሚመስል ነገር protector ሆኖ ነው የሚመጣላችሁ። So እኔ unboxing ያደረኩት ይሄንን ነው። ይሄኛው ላዩ ላይ እንደምታዩት ተለጥፎ እንደዚህ በሙሉ አራቱንም side የሚነካ protector ነው እና purpose ኡ ምንድን ነው? ሲመጣ መስታወቱ እንዳይጫጫር ያደርገዋል። So በጣም የወደድኩት በቃ ትንሽ የብርሃን light ሲነካው፣ ነጸብራቅ ሲነካው በጣም ይብለጨለጫል። አይናችሁን እንዳያማችሁ በዚህ አጋጣሚ be aware እላለሁኝ። So በጣም light ነው፣ ያን ያህል ከባድ አይደለም። ከበስተጀርባው አራት ፊት አለው። እነዚህ ያሉት ላዩ ላይ ይሄ suede material ነገር ነው underneath እና ውሃ ባታስነኩት ይመረጣል። የምታስቀምጡበት አካባቢ even feet ም ቢኖረው ውሃ አካባቢ፣ እርጥበት አካባቢ ባታረጉት ይመረጣል። ምክንያቱም የዚህ ዓላማ ለ perfume ብቻ ሳይሆን ለብዙ ነገር ነው። ለምሳሌ ሜካፕ ማስቀመጫ፣ skin care ማስቀመጫ፣ coffee table አይነት ይጠቀሙበታል። ለ remote አበቦችን decor አድርጎ ለማስቀመጥ የሚጠቀሙበት ነው እና ይህንን ይመስላል። እኔ ምን ያህል perfume fit ያደርግልኛል እዚህ ውስጥ ብዬ አስቤ እያየውኝ ነበር እና እስቲ ምን ያህል fit እንደሚያደርግ አብረን እናያለን። ዋናው የፈለግኩበት ለ perfume ስለሆነ ማለት ነው። Okay፣ እንደምታዩት ወደ 11 ለማድረግ ሞክሬያለሁኝ፣ ለማብቃቃት ሞክሬያለሁኝ። 11 ይዞልኛል። ነገር ግን በጣም tight ነበር እና አንደኛውን አወጣሁት። እንደምታዩት አሁን በዚህ ላይ 11 perfume ኦችን ይዟል። So I mean ለአንድ ሰው I think ከበቂ በላይ ነው። ሁለተኛም አያስፈልጋችሁም።
10 perfume እንግዲህ እንደ shape፣ እንደ ትልቅነቱ፣ እንደ ትንሽነቱ ይለያያል። የ perfume ቅጥነትና ማነሱ ከዚህ በላይ ሊይዝ ይችላል ከሆነ፣ ትልልቅ ደግሞ ከሆነ ከዚህ በታች ከቁጥሩ ሊያንስ ሊጨምር ይችላል፣ እንደምትጠቀሙት የ perfume size አይነት ማለት ነው። እስቲ ሳየው ወደ 9 ይይዛል circle ኡ፣ rectangle ኡ ደግሞ 10 እና 11 ይይዛል። ስለዚህ በ size ደረጃ rectangle ኡ ላይ more fit የማድረግ ልዩነት እንዳለው አይቻለሁኝ። እና ሌላው ልሞክር የፈለኩትኝ አበባ አስቀምጬበት ማየት ፈልጌያለሁ እና እሱን ሁሉ አብረን እናያለን። በቦታው ላስቀምጠውና ከዛ በኋላ አሳያችኋለሁ ምን እንደሚመስል። ጠረጴዛ ላይ ስታዩት ውበት አለው። እሺ፣ አሁን ደግሞ perfume ኡን just በ regular ጠረጴዛ shelf ላይ አድርጌው ነው የምታዩት። በጣም ልዩ ውበት አለው። ዝም ብሎ ብቻውን ከማስቀመጥ፣ ከመደርደር የትኛውን ቦታ ላይ በዚህ ብታደርጉት more የተሻለ ነው ብዬ አስባለሁኝ። ይህንን ይመስላል። ብትፈልጉ ደግሞ በ circle ኡ ላሳያችሁ፣ አበባ ራሱ አድርጋችሁበት ራሱን የቻለ ውበት አለው። አበባው ደግሞ ይህንን ይመስላል። እንዲሁ አበባው ብቻውን የአበባው ብቻውን ከሚቀመጥ እንደዚህ በዚህ እቃ ላይ ብታደርጉት በጣም ያምራል። Remote ኣችሁን ዝም ብላችሁ የሆነ ቦታ ላይ ከሚሆን remote ኣችሁን እዚህ ላይ ብታደርጉት የሆነ የቤታችሁን look ይቀይረዋል ማለት ነው። So let's be creative, let's be decorative። ቤታችን ውስጥ በትንሹ ብዙ ትልቅ ነገር ማውጣት አይጠበቅብንም። አንዳንድ ጊዜ ሩሃማ እንዴት ነው ይሄንን decor የምታረጊው፣ እንዴት ነው ምናምን የሚሉኝ ጊዜ አለና ምንም የተለየ ነገር አውጥቼ አይደለም፣ expensive ነገር spend አድርጌ አይደለም። ነገር ግን በቃ በትንሿ ነገር ባለን ነገር በቃ ጽድት አድርገን creative መሆን ይመስለኛል። እኛ እህቶች ደግሞ በዚህ ጎበዝ ነን። በቃ በዚህ ነገር እንበርታ እላለሁኝ። I hope የሆነ idea እንደሰጣችሁ፣ እንደጠቀማችሁ ተስፋ አደርጋለሁኝ። አንቺ መምረጥ ቢኖርብሽ circle ነው ወይስ rectangle አንዱን ልምረጥ ለምትሉኝ፣ እውነት ለመናገር circle ኡ እንደዚህ ለአበባ purpose፣ ለምትፈልጉት purpose ይለያያል። የራሱ ውበት አለው። ግን more እንደዚህ perfume ን በተመለከተ ግን more ውበት ያለው rectangle ኡ ይመስለኛል። ሁለቱም እንደናንተ ምርጫ ነው። Circle ኡን የምወድበት ምክንያት በጣም heavy ነው። በጣም ስገዛውም ውድ ነው የገዛሁት። እሱን በሚቀጥለው review አደርግላችሁና የትኛውን ልዩነቱ ምንድን ነው፣ የትኛውን ልምረጥ የሚለውን እናንተ ትወስናላችሁ ማለት ነው ለምትፈልጉበት purpose። ግን አንድ ብቻ ነው የምፈልገው ለምትሉ rectangle ኡ በጣም ያስኬዳችኋል ብዬ አስባለሁኝ። እንግዲህ አስተያየታችሁን ጻፉልኝ። በቀደምም እንደዚህ አስተያየታችሁን ጻፉልኝ ብዬ እንደገና ሰው ተመልሶ በ text ወይም ደግሞ በ Messenger ነው እየመጣልኝ ያለው። ከ comment ኡ በታች ብትጽፉልኝ፣ ጥያቄ ካላችሁ እዛ ብታደርጉልኝ፣ እኔ ሌላም ሰው ተመሳሳይ ጥያቄ ሊኖረው ስለሚችል እዛ ላይ ስመልስ እነሱም ያገኙታል ብዬ አስባለሁኝ። እና እስቲ ያላችሁን ሀሳብ ጻፉልኝ፣ አካፍሉኝ። ሌላ ምን review እንዳደረግላችሁ ትፈልጋላችሁ? እሱም part let me know። አቅሜ በሚችለው ሁሉ ያለኝን እውቀት share ለማድረግ በጣም ደስተኛ ነኝ። I hope እንደጠቀማችሁ፣ የሆነ ነገር እንደያዛችሁበት አስባለሁኝ። በጣም ነው የማመሰግነው ጊዜያችሁን ወስዳችሁ ከኔ ጋር ስለነበራችሁ። አሁንም like፣ comment፣ subscribe ያላረጋችሁ subscribe አድርጉ። ሰው ሁሉ ቢጠቀም I wish የምለውን ነገሮች ሁሉ ይዤላችሁ እመጣለሁኝ። ያላወቅኩትን ከእናንተ አውቃለሁ። እኔ ደግሞ ያወቅኩትን እናንተ ከእኔ ታውቃላችሁ። አብረን የምንማማርበት ቻናል ነው የኔ ቻናል። ስለ ሁሉም አመሰግናለሁኝ። Thank you በጣም።